በ2024 በዚህ ዓመት እንደዚህ መኪና የተወራለት መኪና የለም። ቴስላ Cybertruck ይባላል። የመኪናውን ዲዛይን ብዙ ሰው እንደሚወደው ሁሉ አንዳንድ ሰዎች ደግሞ አምርረው ይጠሉታል። Company ው እንደገለጸው ከሆነ የተሽከርካሪ body type pickup የሚባል ሲሆን አራት ሰውም ይጭናል። ይህም ተሽከርካሪ በአንድ ጊዜ ቻርጅ ከ545 ኪሎ ሜትር ጀምሮ እስከ 755 ኪሎ ሜትር በአንድ ጊዜ ቻርጅ ብቻ የመጓዝ አቅም አለው። 2024 ሞዴል ቴስላ Cybertruck Foundation Series body ው ሙሉ ለሙሉ በ stainless steel የተሸፈነ ሲሆን ይህም መኪናው ውጫዊ ገጽታው ከሌሎች መኪኖች እጅግ በጣም የተለየ ያደርገዋል። የተሽከርካሪ ምልከታችንን ከፊተኛው ገጽታ በምንጀምርበት ጊዜ የተሽከርካሪ የመኪናው ፊተኛው ገጽታ ላይ በቀጭን መስመር LED መብራት ተገጥሞለታል። ከዚህ በተጨማሪም ከዋናው መብራት ወረድ በምንልበት ጊዜ ተጨማሪ መብራቶች ከስር እናገኛለን። ከሱም ወረድ ስንል ፕላስቲክ bumper የምናገኝ ሲሆን ከስሩም መኪናው መጎተቻ ተገጥሞለታል። የመኪናው የፊተኛው ገጽታ ላይ እንደምትመለከቱት በ size ኡ ትልቅ የሚባል መስታወት ተገጥሞለታል። ለዚህም ዝናብ መጥረጊያው በ size ኡ ከሌሎች መኪኖች ሁሉ እጅግ በጣም ትልቅ የሚባል single wiper እዚህ መኪና ላይ ተገጥሞለት እናገኛለን። የመኪናው የጎን ገጽታ በምንመጣበት ጊዜ የመኪናው የጎን ገጽታ ላይ ከጎማው በላይ ፕላስቲክ material እናገኛለን። ይህም ፕላስቲክ material እላዩ ላይ ካሜራ ተገጥሞለታል። የተሽከርካሪ ላይ የተገጠመለት ቸርኬ በምናይበት ጊዜ በ size ኡ ተለቅ ያለ ቸርኬ የተገጠመለት ሲሆን እዚህ መኪና ላይ ግን ከሌሎች መኪኖች በተለየ መልኩ የፊተኛው ጎማም እንዲሁም የኋለኛው ጎማ አብሮ የሚዞሩ ናቸው። የተሽከርካሪ ላይ የተገጠመለት ፍሬን system ለአራቱም ጎማዎች disc brake የተገጠመላቸው ሲሆን እዚህ መኪና ላይ የምናገኛቸው ፍሬን system ኡ በ size ኡ ትልቅ የሚባል ነው። እዚሁ የጎን ገጽታው ላይ እንዳለን የመኪናው የጎን ገጽታ ላይ እንደምትመለከቱት እንደ MPV ተሽከርካሪዎች ሁሉ ከፊት ረዘም ያለች መስታወት ተገጥሞለታል። የመኪናው ስፖኪዮ size ኡ ከሌሎች መኪኖች ሁሉ ለየት ያለ ሶስት ማዕዘን ቅርጽ አለው። የመኪናው የጎን ገጽታ በጥይት ቢመታ እንኳን ጉዳት የማይደርስበት ሲሆን የመኪናው መስታወት ግን በጥይት በቀላሉ ሊሰበር የሚችል ነው። የመኪናው የጎን ገጽታ ላይ የመኪናው ትክክለኛ shape ኡን መመልከት እንችላለን። የመኪናውም shape በተለይ ብዙ ሰው እንዲጠላው እንዲሁም እንዲወደው የሚያደርገው ነው። የእናንተ ማስተያየት ምን እንደሚመስል comment ላይ ጻፉልን። ወደ መኪናው የኋላ ገጽታ በምንሄድበትም ጊዜ የመኪናው የኋላ ገጽታው ከሌሎች መኪኖች ለየት ያለ ቅርጽ አለው። የመኪናው የኋላ ገጽታው ላይ የኋላ መብራቶቹ የምናገኝ ሲሆን ወደታች ወረድ በምንልበት ጊዜ ደግሞ reflector ኦቹ እናገኛለን። መኪናው የኋላ ዕቃ መጫኛውን ለመክፈት ከኋላ የምታገኟቸው button ኡን ብቻ በመጫን የኋላ ዕቃ መጫኛውን መክፈት የምትችሉ ሲሆን በዚህም ጊዜ ከላይ የምታገኙትን shade ኡን እንዲሁም የኋላ ዕቃ መጫኛውን መክፈት ትችላላችሁ። የመኪናው የኋላ ዕቃ መጫኛ ላይ ተጨማሪ እቃ መጫን ከፈለጋችሁ ደግሞ ከስር ራሱን የቻለ እቃ ማስቀመጫ ቦታም ተገጥሞለታል። ለመኪናው ውስጣዊ ገጽታ ከመግባታችን በፊት ግን ለዚህ ቻናል አዲስ ከሆናችሁ በዚህ ቻናል ላይ የተለያዩ ከመኪና ጋር የተገናኙ መረጃዎችን ይዘን ስለምንቀርብ subscribe ያድርጉ። እንዲሁም ቪዲዮ ሲለቀቅ በቶሎ እንዲደርሱ የደወል ምልክቱን ይጫኑ። የመኪናውን በር ለመክፈት የምትጠቀሙት ከቴስላ የሚሰጣችሁን ካርድ ነው። ካርዱን ይዛችሁ ወደ መኪናው በምትጠጉበት ጊዜ ከላይ የምታገኟትን button ስትጫኑ መኪናው ይከፈትላችኋል። ወደ መኪናው ውስጣዊ ገጽታ ገና ስትገቡ የመኪናው ከስር Cybertruck የሚለውን ጽሁፍ እናገኛለን። የተሽከርካሪ ላይ የተገጠሙለት ወንበሮች ሙሉ ለሙሉ electrically adjustable ወንበሮች ሲሆኑ ወንበሮቹም ሙሉ ለሙሉ በ leather የተሸፈኑ ናቸው። መኪናው ውስጣዊ ገጽታን በምትገቡበት ጊዜ የምታዘቡት ነገር የመኪናው መስታወቶች በሁሉም አቅጣጫ መስታወት የተገጠመለት ስለሆነ መኪናው እጅግ በጣም ብርሃን ያለው ተሽከርካሪ ነው። ይህ ተሽከርካሪ ወደ መኪና ውስጥ ገጽታ ስትገቡ አንድ ተለቅ ያለ screen ታገኛላችሁ። ይህ screen የመኪናው ጭንቅላት ልትሉ ትችላላችሁ። ይህንንም ስላችሁ screen እንደ ሌሎች መኪኖች ለ Apple CarPlay እንዲሁም Android Auto ወይም navigation ብቻ የሚጠቅም አይደለም። የተሽከርካሪ ላይ የምታገኙት screen ላዩ ላይ ጣታችሁን ወደ ላይ እንዲሁም ወደ ታች በማድረግ መኪናውን ማርሽ፣ drive ላይ ወይም reverse ላይ የምታስገቡት በዚህ screen አማካኝነት ነው። ከዚህ በተጨማሪ የመኪናው ኮፈን እንዲከፈት፣ የኋላ እቃ መጫኛው እንዲከፈት፣ እንዲዘጋ የምታዙትም በዚሁ screen አማካኝነት ነው። ከዚህ በተጨማሪም መኪናው ራሱን በራሱ ማሽከርከር የሚችል ተሽከርካሪ ሲሆን ይህንንም on የምታደርጉት በዚሁ screen አማካኝነት ነው። ከዚህ በተጨማሪም navigation፣ Android Auto፣ Apple CarPlay እንዲሁም የተለመዱት ሌሎች መኪኖች ላይ የሚገኙትን feature ኦች በሙሉ ያሟላ ነው። ከ infotainment screen ኡ ስር ከስር እቃ ማስቀመጫ ቦታ እዚህ መኪና ላይ የምናገኝ ሲሆን ተጨማሪ እቃ ማስቀመጫ ደግሞ ለስልኮች ማስቀመጫ ከላይ የምናገኝ ሲሆን cup holder እንዲሁም central console ላይ ደግሞ ተለቅ ያሉ እቃዎችን የማስቀመጥ የሚችል ቦታ አለው። እዚህ መኪና ላይ የተገጠመለት sunroof ከጫፍ እስከ ጫፍ የሚዘልቅ ሲሆን እጅግ በጣም ትልቅ የሚባል እና ከፍተኛ ብርሃን ማስገባት የሚችል ነው። የመኪናው የኋላ መስታወት በአይነቷ አነስተኛ የምትባልና ካሜራ የተገጠመላት ሲሆን በዚህም ካሜራ በመታገዝ ከኋላ እየተካሄደ ያለውን ነገር በቀላሉ ግልጽ አድርጎ ያሳየናል። ወደ መኪናው የኋላ ወንበሮች በምንሄድበት ጊዜ የመኪናው የኋላ ወንበሮች ሶስት ሰው መጫን የሚችሉ ተደርገው የተሰሩ ሲሆን እነዚህ ወንበሮችም ሙሉ ለሙሉ በ leather የተሸፈኑና ማሞቅ የሚችሉ ናቸው። ለኋላ ተሳፋሪዎች በቂ የሚባል headroom እንዲሁም legroom ያላቸው እነዚህ መኪኖች ለኋላ ተሳፋሪዎች አነስተኛ screen ተገጥሞላቸዋል። ይህም screen የመኪናውን AC vent መቆጣጠር የሚያስችላችሁ ሲሆን ከዚህ በተጨማሪም የመኪናው ወንበሮቹን ማሞቅ የሚያስችላቸውን feature on ማድረግ የሚችሉት በዚህ screen አማካኝነት ነው።
ከዚህ በተጨማሪም በዚሁ screen አማካኝነት የተለያዩ ፊልሞችን እንዲሁም application ኖችን መጠቀም ያስችላችኋል። እዚህ መኪና ላይ ለየት ብሎ ከምታገኟቸው ነገሮች መካከል የመኪናው የኋላ ዕቃ መጫኛ እጅግ በጣም ትልልቅ እቃዎችን የመሸከም አቅም ያለው ሲሆን መኪናውንም የተገጠመለት suspension በምናይበት ጊዜ air suspension ናቸው። ይህም ስንፈልግ ከፍታ መጨመር እንዲሁም መቀነስ ያስችለናል። ሌላኛው ነገሩ ደግሞ የተሽከርካሪ ላይ የተገጠመለት መሪ system ኡን በምናይበት ጊዜ የመኪናው የፊተኛው ጎማዎችም የኋለኛው ጎማዎችም አንድ ላይ መዞርም እንዲችሉ የሚያስችላቸው ሲሆን ይህም በተለይ መኪናው እጅግ በጣም በጠባብ ቦታዎች ላይ በቀላሉ ማሽከርከር እንድንችል ያስችለናል። ሌላኛው ደግሞ የተሽከርካሪ ማርሹ የምታገኙበት ከ screen ኑ በተጨማሪ አንድ ለየት ያለ ቦታ አለ። ይህም የመኪናው ጣራ ላይ ነው የምታገኙት። ሌላኛው ነገሩ ደግሞ የተሽከርካሪ ላይ ብዙ ሰው የወደደው የፊተኛው እቃ ማስቀመጫው ነው። እንዲህ አይነቱ feature አዲስ feature አይደለም። በተለይ በቻይና መኪኖች ላይ በብዛት ስናየው የነበረ feature ነው። የተሽከርካሪ የፊተኛውን እቃ መጫኛ ለመክፈት እንዲሁም ለመዝጋት ሁለት አይነት አማራጭ እዚህ መኪና ላይ ታገኛላችሁ። የመጀመሪያው ከውስጡ ናችሁ በ screen ኑ አማካኝነት መክፈት የሚያስችላችሁ ሲሆን፣ ሌላኛው አማራጭ ደግሞ ከፊት ለፊቱ በምታገኙት button አማካኝነት መክፈት ያስችላችኋል። የተሽከርካሪ የፊተኛው እቃ መጫኛው electrically የሚከፈት ሲሆን ላዩ ላይም ተለቅ ያሉ እቃዎችን ማስቀመጥ ይችላል። መኪናው የኋላ እቃ መጫኛ ላይ ቅድም ያላሳየኋችሁ እዚህ መኪና ላይ ሶስት ሶኬቶች አሉ። እነዚህ ሶኬቶችን በመጠቀም መኪናውን ከከተማ ውጭ ይዛችሁ በምትወጡበት ጊዜ የተለያዩ እቃዎችን ቻርጅ ማድረግ የሚያስችላችሁ ሲሆን ከከተማ ውጭም ይዛችሁ በምትወጡበት ጊዜ አነስተኛ እንደ ድንኳን የሚሆናችሁን ነገር ለማድረግ እዚህ መኪና ላይ አብረው የሚሸጡ አንዳንድ accessory ዎች አሉ። መኪና በምትገዙበት ጊዜ የተለያዩ የሞተር አማራጮች አሉት። እነሱም ባለ rear wheel drive ሞተሩ በአንድ ጊዜ ቻርጅ ከ400 እስከ 550 ኪሎ ሜትር መጓዝ የሚችል ሲሆን ከ0 60 በ6.5 ሰከንድ ውስጥ መድረስ ይችላል። እንዲሁም top speed ኡን በምናይበት ጊዜ 112 mile per hour ድረስ የመጓዝ አቅም አለው። ሌላኛው አማራጩ ደግሞ ባለ dual ሞተሩ 600 የፈረስ ጉልበት ማመንጨት የሚችል ነው። ከዚህ በተጨማሪ ተጨማሪ ጉልበት የምትፈልጉ ከሆነ ደግሞ ባለ 3 ሞተሩ all wheel drive Cyber Beast የሚባለው ሞዴሉ ነው። ይህም 845 የፈረስ ጉልበት ማመንጨት ይችላል። ተሽከርካሪ አጠቃላይ ርዝመቱን በምናይበት ጊዜ 5.6 ሜትር ሲሆን ስፋቱ ደግሞ 2.2 ሜትር ነው። እንዲሁም ቁመቱ 1.7 ሜትር ሲሆን አጠቃላይ ክብደቱም ከ3100 እስከ 3130 ኪሎ ግራም ድረስ ይመዝናል። ይህ ተሽከርካሪ ብዙ ሰው ቅሬታ የሚያቀርብበት ነገሩ የመኪናው body የተሰራበት stainless steel በቀላሉ አሻራ የሚይዝ ሲሆን ይህም stainless steel የሚባለው material አሁን አሁን በብዛት እየተመረቱ የሚገኙት ፍሪጆች ላይ የምናገኘው አይነት material ነው። ሌላኛው ደግሞ የተሽከርካሪ ከ stainless steel የራሱ color በተጨማሪ ሌላ አይነት የ color አማራጭ የለውም እስካሁን ድረስ። ነገር ግን ወደፊት የተለያዩ አማራጮች ይኖሩታል ተብሎ ይጠበቃል። የተሽከርካሪ በአንድ ጊዜ ቻርጅ መጓዝ የሚችለው ርቀት እንደ መኪናው ልዩነት ቢኖረውም ከ545 ኪሎ ሜትር እስከ 755 ኪሎ ሜትር በአንድ ጊዜ ቻርጅ የመጓዝ አቅም አለው። ይህን ተሽከርካሪም ቻርጅ ለማድረግ በ slow charger በ11 ኪሎዋት እንዲሁም በ fast charger የተለያዩ አማራጮች አሉት። ይህም ተሽከርካሪ ለገበያ የቀረበበት ዋጋ የተለያዩ ዋጋዎች አሏቸው። ለምሳሌ ያህል single ሞተሩ በ60 ሺህ የአሜሪካን ዶላር፣ dual ሞተሩ ደግሞ በ99 ሺህ የአሜሪካን ዶላር እንዲሁም ባለ 3 ሞተሩ ደግሞ በ119 ሺህ የአሜሪካን ዶላር ለገበያ ቀርበዋል። ዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። ቪዲዮን ከወዳችሁት like፣ እንዲሁም ሌሎች ከመኪና ጋር የተገናኙ መረጃዎችን መከታተል የምትፈልጉ ከሆነ subscribe ያድርጉ። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።